ልጨርሳት ቶሎ። እንዴት መስል ቀሪ እድሜን በዚህ ባለኝ አቋምና አቅም እንድችው ልጨርሳት። እንድችው።
አውሰም Jewelry።
Wow, amaan ba amaan Awsam Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹህ ወርቅ በማቅረብ ለደንበኞቹ ውበት ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ ሙሉ የህይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
ይቅርታ።
እሱ ቅቤ ያለው ለእርሶ የጾም ሾርባ አዘጋጅቼልዎታለሁ።
ይህ ሾርባ ነው። እኔ እኮ አልጾምም።
አይ እንግዲህ ስርዓቶትን የያዙ።
ምናልባት ዛሬ እንኳን ጣፍጦ በበላ አሰግድ።
እሱን ከሐኪሙ ጋር ይነጋገሩ። ነገ ቀጠሮ አለዎት አይደለም? ደሞን ተለክተው ከተስተካከለ መመገብ ይችላሉ።
አይ ጤንነት፣ አይ ነፃነት፣ አይገርምም?
በከዳ።
ጤንነትና ነፃነት በቀጥታም በተዘዋዋሪ እንደሚገናኙ አላቅም ነበር፣ አልተገለጸልኝም ነበር።
ነፃነት ማለት በምግብ ራስን ችለህ ከዚህ ቤት ስትወጣ ነው።
እንኳን እኔ ጤንጥዬ ድንክዬ ፍጡር አይደለሁም። ትልቁ አፍሪካ ራሱ በምግብ ራሷን ችላለች።
ሙሉቀን፣ ሰውነትህ እየጨመረ ስለሆነ ነገ አብረህ ሄደህ ደምህን ትለካለህ።
እኔ ነፃነቴን አሳልፌ አልሰጥም። ደሜን ከመለካ ደሜን ይፈስ ይሻለኛል።
ደም ከሚፈስ ደምህን ብትለካ አይሻልህም?
ምርጥ ለግጥም የሚሆን ሀሳብ እንዴት እስከ ዛሬ አላሰብኩትም? ደም ከሚፈስ ደሜን ብትለካ። እንዴ አባዬ ትናለህ እንዴ? ውሃ ጠጣበት። አሰገድ ውሃ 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 ጠጣበት። አሰገድ ውሃ።
ውሃን በውሃ ወይኔ የምታስኖት ሞቴን ሞቼ ልጠብቀው።
ሰላም ነው ገለታ።
ና ና ና ና ና እፈልግሃለሁ።
ስቱዲዮ ልግባ፣ ሰዓት ደርሶብኛል።
ና አልኩህ እኮ።
ምን አጠፋው ደግሞ?
ተቀመጥ። ምን አጠፋሁ ትላለህ? እንዴ ቅሌትህን ተሸክመህ እየዞርክ።
የምን ቅሌት?
በዚህ እኔ በጣም ተቀይሜሃለሁ። በጣም።
አይ እንትኑን እኮ ስፖንሰሩን እኮ እየፈለኩ ነው። ጊዜ ስጠኛ።
አንተ ሰውን የምመክር ትልቅ ሰው ነኝ እያልክ ሰው አያይም ብለህ እንደገና ደግሞ በሚስት ላይ ትወሽማለህ።
ምን
ስማ፣ ሂሩት እኮ እህታችን ናት። ዛሬ ወልዳ ቤት በመቅረቷ ይገባታል።
ምንድን ነው የምትለው? እኔ ምንም አልገባኝም።
ባለፈው ማንደፍሮ ሰርግ ላይ ከማን ሴት ጋር ነበር የነበርከው?
የማንደፍሮ ሰው እንደ ከሂሩት ጋር ና ከማን ጋር ሆናለሁ?
ኧረ እባክህ እኛ ሂሩትን አናውቃትማ፣ አናውቃትም። ሂሩትን አናውቃትም። ይቺ ሂሩት ናት? ሂሩት ናት ወይ?
ታዲያ ማናት? ራሷ ናት እኮ አራስ ስለሆነች ወፍራ ነው። ገለታ አስደነገጥከኝ። የማይሆን ነገር እያወራ።
አንተ ሂሩት ናት ሌላ ሰው የመሰለች?
ታዲያ
ምን ነው በስልቴ ምን ነካ? እንዲህ እስክትወፍር ድረስ ዝም ብለህ ታያለህ።
ያው አራስ አይደለች፣ የአራስ ነገር ታውቀው የለም ስራ ሲጀምር ትስተካከላለች ብዬ ነው እንጂ እሷማ እኮ ጂም ልጀምር ብላ ነበር። ያው አይሆንም ብዬ ከለከልኳት።
ከለከልኳት። በጣም ታሳፍራለህ በስ በጣም። እኔ አንተ ስንፍና እዚህ ብቻ ይመስለኝ ነበር። ብርዱ ምናምን ትላለህ ደግሞ።
ያው ጥላው ስትወጣ ልጁ ብርድ እንዳይመታው ማለት እኮ ነው።
በጣም ታሳፍራለህ በስንቴ። እኔ ዘመናዊ ባል ትመስለኝ ነበር። እንዴት ጂም አትሂጂ ብለህ ትከለክላለህ? አልማዝን አላየሃትም?
አልማዝ አልማዝ ባለ ጭራ።
ጭራ? የምን ጭራ? ተው እንጂ በስንቴ። አሁን የኔ ባለቤት ጠፍታብህ ነው?
አልሚ አትልም እንዴ? አልማዝ ትላለህ።
እና ታዲያ አላየሃትም? እሷን አላየሃትም?
እንዴት ሸንቀጥ እንዳለች ጂም ጀምራ እኮ ነው ጂም።
በዓለም ላይ ካሉ ከባድ challenge ኦች ሶስቱን ጥቀስ ብትለኝ፣ አንደኛ የተራራ ቋጥኝ፣ እሱን ሽቅብ መውጣት፣ ሁለተኛ በገመድ ታስረህ ከከፍታ መዝለል፣ ሶስተኛ ምን እንደሆነ ታውቃለህ? ሚስትህን ወፍረሻል ማለት። ሚስትህን ወፍረሻል ማለት። ኧረ ቋጥኝ በስንት ጣሙ ወንድሜ።
በሲ በስንቱ በሲ እስቲ ወደዛ ተጠጋ ተጠጋልኝ።
ወይ ወይ ሩቴ፣ እሺ ወይ ወይ ወዴት ልሂድ?
እንዴ ወዴት ነው የምትጠጋ? ወደዛ ላይ ላይ ትወጣለህ እንዴ?
እሺ
ወደዛ ተጠጋ። ኡፍ እስቲ እግርህን ከሽንጤ ላይ አንሳ።
ሽንጥሽ እግሬ ስር ምን ይሰራል? ልውደቅ እንዴ?
ታዲያ አካሌን የት ላድርገው? አውልቄ አላስቀምጠው።
ታዲያ ምንድን ነው ይሄ ሁሉ መስፋፋት እንዴ? እንዴ ልውደቅ እንዴ?
እኔ የምልህ በስዬ አልጋ መቀየር ያለብን አይመስልህም?
ለምን አልጋው እንዴ?
ጠበበና
እንጂ ሩቴ extrovert አትሁኝ።
ማለት
አይ ችግርሽን ውጫዊ አታድርጊያ። አልጋው እንዲህ አደረገኝ ከማለት በፊት እኔ አልጋው ምን አደረግኩት ማለት አይቀድምም?
እንዴት ነው እኔ ለአልጋው መጥበብ ምክንያት መሆነው?
እሱ ራስሽን ጠይቂ። ሻወርና ለውጥ ከራስ ይጀምራል ሲባል አልሰማሽ? ታዲያ
እንግዲያውስ ከራስህ ጀምራ፣ ከራስህ ጀምር።
ከራስ ጀምር ሂሩቴ። እንግዲህ እኔ ላለስልሰው ላሽሞንሙነው ብዬ ቻልኩት እንጂ ላፈንዳው እንዴ?
ምኑ ነው የምታፈነዳው?
በጣም ይቅርታ ሂሩቴ። እንግዲህ አስቀድሜ ይቅርታ ጠይቅሻለሁ። ከዚህ ቀጥሎ የምናገረው ነገር ቅስምሽን ሊሰብረው ይችላል፣ ግን ምንም ማድረግ አይቻልም። እውነታውን መቀበል አለብሽ።
ምንድነው እውነቱ?
ወፍረሻል፣ በጣም ወፍረሻል።
አንተ ትላንትና ስጠይቅህ ደህና ነሽ አልወፈርሽም ስትለኝ አልነበር?
ለሞራል ግንባታ ነዋ። እንደ ባልነቴ ላበረታሽ አይዞሽ ለማለት ነው። ግን በቃ ባልነቴ እውነታውን አይደብቀው። ወፍረሻል።
እና አሁን ምን ሁኚ ነው የምትለው?
አልጋ ከመቀየር ራስን መቀየር ለማለት ነው።
እንዴ
ጂም መስራት፣ ጂም ብትጀምሪ ጂም ብትሰሪ ተስተካከያለሽ፣ ወጪም እንቀንሳለን።
አንተ ለወጪው ነው ለኔ ነው ያሰብክልኝ?
ለሁለቱም ቢሆን ግን በዋናነት አልማዝን አይቼ ነው።
ማነች ደግሞ አልማዝ?
አልማዝ ናታ የገለታ ሚስት። ጂም ጀምራ እንዴት ቅልብጭ ብላለች መሰለሽ። ሽንቅጥ አራት የወለደች አትመስልም።
እና እኔ ምኔ ነው ሁለት የወለደ የሚመስለው?
እንግዲህ እውነቱን ተቀበይ። ምንድን ነው መከራከር? እንግዲህ
አረ በጣም ጥሩ ኑሮ ይዞኝ ነው እንጂ መሸናቀጥ አቅቶኝ እንዳይመስል።
መሸናቀጥ ነው።
እሺ ጥሩ። እሺ እግርህን ከሽንጤ ላይ አንሳልኝ።
ሽንጥሽ እግሬ ስር ምን ይሰራል እንዴ? ልውደቅ እንዴ? ነው መሬት አንጥፌ ልተኛ?
በሲ በስንቱ
በገዛ እጄ ዛሬ አልተኛም ማለት ነው ሂሩቴ።
በጣም ነው እንደ የወፈርኩት፣ በጣም ነው የወፈርኩት።
ትንሽ በጣም በጣም።
ግሪን ስታር ኦርጋኒክ ሚሊንግ በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ አድርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።
ገለታ፣ የምስራች የምስራች ልልህ ነው የመጣሁት።
ተገኘ።
ሂሩቴን እኮ ጅም አስገባዋል።
ጥሩ ነዋ። በጣም ጥሩ።
ውይ ምን ነው ገለታ፣ ፊት ልክ አይደለም።
ከአልማዝ ጋር ተጋጨን።
ውይ ምን ነው?
ጂም አስቀረኋት።
ምን ተፈጥሮ?
እዛ የምሰራበት ቦታ ላይ አንድ ወጠምሻ ጎረምሳ አለ አሉ እባክህ። እና ሴት ሁሉ የሚሄደው እሱም ብለው ነው ሲባል ሰምቼ አስቀረኋት።
የትኛው ጂም ነው አልሚ የምትሰራው?
እዚህ ከማደያው ወረድ ብሎ ያለው።
ከማደያው እንደዚህ ወረድ ሶስተኛ ፎቅ?
አዎ እዛ።
እ? ምን ነው ገለታ፣ ምን ነው አምኜ አርፋ የተቀመጠች ባለቤቴን ጂም አስገባህ ብለህ ካስገባኋት በኋላ አሁን ይሄን ትነግረኛለህ? ሂሩቴ ለእኔ ሚስት ብትሆን ለአንተ እህትህ አይደለችም እንዴ?
ምን ላድርግ ብለህ ነው በስንቴ? እኔም አንድ ወዳጄ ነው ማታ ደውሎ የነገረኝ። ልደውልልህ ነበረ የሆነ ጉዳይ ገጠመኝ።
ከዚህ በላይ ጉዳይ አለ? ከዚህ በላይ ጉዳይ? ወይኔ አርፋ የተቀመጠች ባለቤት። እሺ እሺ፣ አሁን ምን ተሻለኝ? ምን ተሻለ?
በስንቴ እኔ ልምከርህ፣ ከእኔ ተማር፣ ትዳርህን አድን። ስጋ ባዳ ነው፣ ይሄዳል ይመጣል። ትዳርህን አድን።
ትቀልዳለህ እንዴ? እንዴት ነው ቆስቁሰው ቆስቁሰው already አውሬ ያደረጉትን በሬ መልሰህ በሬ ማድረግ የምችለው? በምድር ላይ አራተኛው ከባድ challenge ምን እንደሆነ ታውቃለህ? ሳይፈልግ ቆስቁሰህ ቆስቁሰህ አውሬ ያደረግከውን በሬ መልሰህ በሬ ማድረግ። እንዴ ማን ቆስቁስ አለ አባቴ?
በስዬ።
ሂሩቴ።
ይኸኝ እስኪ ሸንቀጥ አላልኩብህ?
ድሮም ሸንቃጣ ነሽ እኮ ሂሩቴ። ይኸውልሽ ነገሩን በቅንነት ካየነው እኮ ሸንቃጣነት የውስጥ ጉዳይ ነው።
አትቀልድ በስዬ፣ ትንሽ ከሳ አላልኩብህም? ይኸኝ እስኪ።
ድሮም ከሲታ ነሽ እኮ አንቺ። ነይ ይልቅ ጎንሽን አሳርፊ። ነይ።
እሺ ይኸኝ ሽንጤስ? እሺ።
የቱ ጋር አጥፍተሽዋል እኮ እምሽክ አድርገሽው።
እውነትህን? በስዬ thank you። እሺ አንተ ሂጂ ባትለኝ ኖሮ አልሄድም ነበር። አየህ በጣም አመሰግናለሁ። በስዬ።
ግን ሂሩቴ፣ ይሄ ነገር ከቤት ሆኖ መስራት አይቻልም እንዴ?
ወይ። የቱ ነገር?
ይሄ የጂሙ ነገር ኦንላይን አገልግሎት የላቸውም?
እንዴት ይኖራል? አይመስለኝም በስዬ።
አውቀው ነው እባክሽ፣ ይኖራል።
እንዴት ይኖራል? ማሽኖች ያስፈልጋሉ። በዛ ላይ ደግሞ አሰልጣኝ ከጎን ቢኖር ጥሩ ነው።
ሂሩቴ፣ ለገመድ ዝላይና ለሩጫ እኔ ማሰልጠን ያቅተኛል እንዴ? ደግሞ ሁሌም ከጎንሽ እሆናለሁ።
በስዬ ምን ሆነ ነው?
ምን ሆንኩት?
መናገር የፈለግከውን በግልጽ አትናገርም እንዴ? ምንድነው ዙሪያ ጥምጥም የምትሽከረከረው? ዛሬ ደግሞ ጂም አትሂጂ ልትለኝ ነው?
አይደለም እኮ ሂሩቴ፣ ያው ለህፃኑ ብዬ እኮ ነው። እግርሽ ወጣ እንዳለ ነው እንቁሪ ሲል ሲያለቅስ የሚውለው።
ታዲያ እማዬ እንዴት አልነገረችኝም?
ምናልባት እንዳትጨነቂ ብሎ ይሆናል።
ተው እባክህ በስዬ፣ ልጅ ሳያለቅስ አያድግ፣ ያልቅስ ተው።
ተይ ሂሩቴ፣ ተይ ተይ፣ በኋላ እንዳይቆጨን። ይሄ ልጅ እንጥሉ ቢወርድ ግጉ ቢያብጥ በኋላ የማን ያለህ ልንል ነው። ተይ።
በስንቱ ምን አድርጊ ነው የምትለኝ?
ጂም መሄዱን ተይ። አልማዝም እኮ ትታለች።
እኔ ማንም ስለሄደ አልሄድም፣ ማንም ስለተው አልተውም።
ማንም?
አዎ።
የገለታ ሚስት ነው ማንም የምትይው?
አይ እንግዲህ ተናገርኩ።
ነው ሂሩቴ?
አዎ ተናገርኩ።
ነው። ጥሩ፣ በጣም ጥሩ። ኧረ ይሄን ሽንጥሽን ተይ።
ምን ነው በስንቴ በሰላም ነው?
ምን እባክህ ሂሩቴ አላቆምም አለች እኮ።
ምኑን? ጅሙን?
ታደስ በዚህ ብል በዛ ብል አሻፈረኝ አለች። ይኸው እንግዲህ ገለታ፣ በዚህ ቀውስ ውስጥ በዋናነት ያንተ እጅ አለበት። ስለዚህ ልታግዘኝ ይገባል።
እኔ ይሄ ሽምግልና ምናምን የሚባል ነገር አይሆንልኝም። እኔ አልወደውም።
ሽምግልና እንዴ? ጂም አትሂጂ ብሎ ሽምግልና አለ እንዴ? ሰውስ ምን ይለኛል?
እና ታዲያ ምን ተሻለ? ለምን ጂሙ ጋር ሄደን ጎረምሳውን እጅ ከፍንጅ አንይዘው?
አይ አይሆንም፣ አይሆንም ገለታ፣ እኔ ስናደድ የማደርገውን አላውቅም።
ግዴ ለምን ያለው እንያዝና ለህግ እናስረክበው።
ግን እያየኸኝ
ለምኑ?
የሚጸጽት ነገር እንዳልፈጽም እያየኸኝ ከጎኔ ሁን። በምድር ላይ ብዙ challenge ኦች ቢኖሩም እኔን የሚፈትነኝ ትልቁ የህይወቴ challenge ግን በተበሳጨው ቁጥር ራሴን መቆጣጠር አለመቻል። በቃ በዚህ ጸባይ አንዴ ወገቤን ሁለት ጊዜ እጄን ተሰብሬያለሁ። ለዚህ እኮ ነው high school እያለሁ ቅጽል ስሜን በስንቱ danger ቅጣው ይሉኝ የነበረው። አገኘኝ።
ኢንተርፕራይዝ ዴቨሎፕመንት ግሩፕ ለትርፍ ያልተቋቋመ፣ በዋሽንግተን ዲሲ እና ቦልቲሞር metro area ለሚኖሩ በዝቅተኛ ወለድ ብድር የሚሰጥ ተቋም ነው። ላለፉት 24 ዓመታት በሚሊዮኖች የሚቆጠር ዶላር በብድር ሰጥቷል። እርሶስ አዲስ ቢዝነስ መጀመር አስበዋል? ይደውሉ። ኢንተርፕራይዝ ዴቨሎፕመንት ግሩፕ።
እኔ ምንም ነገር እየታየኝ አይደለም። ይታይሃል አንተ?
ውስጥ ገብተን ጉዱን እኔ እንጂ ይታይሃል አይታይህም ይላል እንዴ?
ከማጥቃት በፊት ቅኝት ማድረግ ወታደራዊ ደንብ ነው።
ሚስቴን ጫፏን ሲነካት ሌላው ብቻ እሱ ነው ያርገኝ። ሌላው ቢያቅተኝ ላዩ ላይ ተጠምጥሜ ነው ይዤው የምወድቀው።
በስንት ነገሮችን በዲፕሎማሲ መፍታት ነው። መረጋጋት አለብህ። ጥይት ማባከን አያስፈልግም።
ትዳርን አደን ብለህ ለኩሰኝ መረጋጋት ትላለህ እንዴ?
በ9 ሰዓት አቅጣጫ ይታይሃል።
ወዴት ነው?
እሱ 3 ሰዓት ነው፣ 3 ሰዓት ነው። በ9 ሰዓት አቅጣጫ ተጠርጣሪ ይታይሃል፣ ይታይሃል።
አዎ ይሄ ነው እንዴ ጎረምሳው?
አየኸው?
አየሁት።
ምን እንደሚያክል አየኸው? ቋጥኝ ነው የሚያክለው።
ምንስ ቢያክል ዋናው ልብ ነው ገለታ።
ቢሆንም አእምሮም ያስፈልጋል። ነገሮችን በእርጋታ ማሰብ ጥሩ ነው።
እንዴ ትተኸኝ ልትሄድ ባልሆነ።
አየህ በስንቴ አእምሮዬ ከአልማዝ ጋር ቀጠሮ እንደነበረኝ አስታውስ። ነገ እንገናኝ።
እንዴ ባንዳ ሁላ።
ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም። ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ምን ነው ጴጥሮስ? ምን ነው ምን ነው ምን ነው ምን ነው ምን ነው?
ምን ነው በሴ?
ቆየህብኝ እኮ ቆየህብኝ እኮ።
እንዴ በሰላም እንደዚያ ቻኩል የጠራኸኝ በሴ?
ምን ሰላም አለ ሰዎች እያሉ።
ሰዎች ስትል በሴ እኛም ሰዎች አይደለን እንዴ?
አንዳንድ ሰዎች ማለት ነው። አንዳንድ የአዲስ አበባ ነዋሪዎች እንደሚባለው ቋጥኝ ቋጥኝ የሚያክል ሰው።
ምን አጋጠመ በሴ? አልገባኝም በሴ።
ሂሩቴን ታውቃታለህ አይደለም? ባለቤቴን።
ያው ብዙም አላውቃትም እኮ በሴ፣ አንድ ቀን ነው ያየኋት። ያው ብዙም ከቤት ወጣ ወጣ አትልም።
አዎ አሁን አራስ ስለሆነች ነው። ባትወጣ እኮ ይሻለኝ ነበረ። ይኸው ገና እግሯ ወጣ ከማለቱ ጦሳ መጣች።
ምን ተፈጠረ በሴ?
ስፖርት ልስራ ብላ ጂም ገብታ ነበረ።
እሺ
ጎረምሳ ያስቸግራት ጀመረ።
እውነትህን ነው በሴ? ጂም ቤት ውስጥ?
ታዲያ ከተማ ሁሉ የሚያወራው ይሄን አይደለም እንዴ? እንዲህ ያደርጋሉ አሉ።
የሚገርም እኔ የምሰራበት ጂም ቤት ግን ገጥሞኝ አያውቅም።
ልብ ባትለው ነው እንጂ አሉ። እስቲ አስበው፣ እስቲ ፍረደኝ ፒተር። አንድ ባለትዳር የአንድ የሞጋች ጋዜጠኛን ሚስት በዛ ላይ ገና ያልጠናች አራስ ጎኗን መንካት ተገቢ ነው?
አሰልጣኝ እኮ ሊነካት ይችላል በሴ።
ለምን ይነካታል? የኔ እኮ ጥያቄ እሱ ነው። ለምን ይነካታል? በቃል መነጋገርና መግባባት እያለ መነካካትም ምን አመጣው?
እርግጠኛ ነህ ግን በሴ?
እርግጠኛ ነኝ በዓይኔ በብረቱ ያየሁትን።
ይኸውልህ በቃ
ይኸውልህ እንደውም እኮ እንዲህ ሲያቅፋት ሁሉ አይቻልም።
ችግር የለውም በሴ፣ አትጨናነቅ። ለፖሊስ ጠቁመን እጅ ከፍንጅ ይዘን ነው የምናሳስረው።
ለፍትህ ነው ያነሸኝ። ፍትህንማ በእጄ ነው የምቀበላት ፒተር፣ አሳይሃለሁ።
ተው እንጂ በሴ፣ ተው ተው፣ ጸብ አንተ አያምርም በሴ፣ ተው፣ ኧረ ተው ተው፣ ኧረ ተው
ቆይ ቆይ፣ አሁን ይኸውልህ ታግዘኛለህ ወይስ እዚህ ታባብለኛለህ?
በሴ፣ ከጎን ነኝ።
በቃ
ነገሩን በሰላማዊ መንገድ ለመፍታት ከጎን ነኝ።
የሰላም ድንበሯማ ተጣሰ እኮ። ባለቤትህ ከተነካች በኋላ እንዴት ነው ሰላም የሚሆነው? የትሮይ ጦርነት በምንድን ነው ያለቀው?
አላውቀውም በሴ፣ አላውቀውም።
አላውቀውም እንዴ? አንብብ እንጂ ፒተር። እንዴ የአእምሮ ስፖርትን መስራት እኮ ተገቢ ነው። ልጁ እንዳንተ ትንሽ ገዘፍ ያለ ነው። ስለዚህ ለግርማ ሞገስ ለምናምን ታጅበኛለህ። In case ደግሞ የሆነ ነገር ከተፈጠረ የወንድምነትን ዝም አትለኝም።
ኧረ ችግር የለውም በሴ፣ አጅብሃለሁ እንዴ አጅብሃለሁ።
በቃ
ግን ነገሩ በሰላማዊ መንገድ ቢፈታ
በምንድን ነው ያለቀው የትሮይ ጦርነት?
እንዴት ነው በሴ?
በመጫረስ ነዋ፣ በመጫረስ እልም በቃ አለፈ አለፈ።
እንጨርስ።
እኔ ደግሞ የማይነካ ነገር ሲነኩብኝ አልችልም። የትሮይ ጦርነትን ታውቀዋለህ መቼስ። ሚስቱን በተቀማ የስፓርታ ንጉሥ ብስጭት የተነሳ ጦርነት ነው። ታሪክ ራሱን ይደግማል ማለት ይሄ ነው። በህይወት ላይ ከባዱ challenge እንደውም ይሄ ነው። ታሪክ ራሱን እንዳይደግም ማድረግ። እንዴት እንዴት ነው የምናገረው? እባክህ አንዳንዴ እኮ fly ነኝ።
ነጭ ደግሞ እንደው ስቸኩል ነገር አለበት። ውይ ምን ነው በስዬ አስደነገጥከኝ እኮ።
ወዴት ነው ጥድፊያው?
ጂም ልሄድ ጂም ረፍዶብኝ። ይኸውልህ ቁርሳችሁን ሰርቼላችኋለሁ። ልጆቹ ሲነሱ ሞቅ ሞቅ አድርጎ መብላት ነው። እሺ በስዬ።
ሳምሺ?
ምን ነው ገረመ?
አይ ጉንጬን ስትስሚ ነው የገረመኝ።
እንዴት?
አሃ ጉንጭ እየሳሙ ሰላም የለማ። መቼም ይሄን ላንቺ አልነግርሽም።
ሰላም ዋል በስዬ።
Hello hello፣ ጴጥሮስ ወጥተሃል? በቃ እኔም ወጣሁ ወጣሁ። ቻው። እሺ ትስሚኛለሽ እንጂ አትሸጭኝም። You know my name, not my story, ሂሩት።
በሴ በሴ በሴ
ፒተር ፒተር፣ ቆንጆ ቆንጆ አለባበስ አየህ፣ መመሳሰል ጥሩ ቴክኒክ ነው።
እና ታዲያ ሂሩት ሂሩት በሴ
እንዳታይ ነጭ ለበሰችው ታዲያ
ሂሩት እሷ ነች እንዴ በሴ? ጎበዝ ሚስት ነው ያለች በሴ። Energy ዋ ይለያል እኮ ነው የምልህ። የት ነው የማውቃት ስል ነበር።
የእሷን ተዋት። የት አለ አሁን ያ ጎረምሳ? የት አለ? የት አባቱ ተደብቆ ነው?
አልገባኝም በሴ። ያልከው ሰው እዚህ ነው እንዴ ያለው? እዚህ እንደምሰራ አውቀህ እኮ አብረን ተገናኝተን የምንሄድ መስሎኝ እና
አንተ እዚህ ነው የምትሰራው? እዚህ ነውራም ቦታ
ተው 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 በሴ ተው፣ እኔ ነግሬሃለሁ። በስንት ትግል ያቆምነውን ቤትማ ማንቋሸሽ ተገቢ አይደለም።
ጭራሽ ለቤቱ ጠበቃ ሆንክ። ግድ የለም ግድ የለም፣ እኔ ከአንተ ጋር ጸብ የለኝም። ብቻ አሳየኝ፣ ባለጌ ጎረምሳውን አሳየኝ።
እዚህ ማሰለጥነው አሰልጣኝ እኔ ነኝ እያልኩ እኮ ነው።
አልገባኝም።
እዚህ ከኔ ውጭ ሌላ አሰልጣኝ የለም በሴ።
እርግጠኛነት ሳስተህ እንዳይሆን።
ተሳስተህ እዚህ ነው።
ምንድን ነው የምትለው? እስኪ
እንደ ፎቶ አንስቼዋለሁ እኮ ከሩቅ ስለሆነ እንዲህ ጀርባውን ነው ያነሳሁት። ቀልዳለህ እንዴ? እዚህ ነው ወይ ትለኛለህ እንዴ?
በሴ እኔ እኮ ነኝ ይሄ።
የቱ ይሄ?
ይሄው ማጅራቴን አታየውም እንዴ? ይኸው በደንብ።
አዎ አንተ፣ እኔ እኮ ይሄ ማጅራት የት ነው የማውቀው እያልኩ እንዴ።
እንግዲህ ቅር ከተሰኘ ይቅርታ በሴ። በድርጅታችንም እምነት ከሌለ ባለቤትን ይዘህ መሄድ ትችላለህ። ያው ብራችሁንም ተመላሽ ማድረግ እንችላለን።
አይ አይ አይ፣ ሂሩቴ በጭራሽ መስማት የለባትም። በርቱ፣ ሂሩቴ እንዳሰማ ቀጥሉ፣ በርቱ፣ ከጎናችሁ ነን። አዎ አደራ፣ ውሾን ያነሳ ውሾ አልተገናኘም።
በሲ በሲ እኔ የምልህ እንዴት ነው ሲያዩኝ ቋጥኝ?